በአስቸኳይ ጳጳሱን ተጠንቀቁ።
Is the book of Enoch true? No. So therefore don't read it. What's in the Holy Bible is authentic by the church fathers.
ኦርቶዶክሳዊ የኪዳነ ምሕረት ተአምር።
ሁሌም መመካት ከአቅሜ በላይ ነው እና እግዚአብሔር ይመስገን ስለ ሁሉም ነገር።
በጾም በሱባኤ ወቅት ንስሐ ይቻላልን?
ጾም ወይም በሱባኤ ጊዜ ንስሐ መግባት ይቻላል የሚሉ ሰዎች አሉ። ይህንን የሚጠይቁት ሱባኤና ንስሐ አንድ ላይ እንዴት ይሄዳል የሚል ሐሳብ ያላቸው ሰዎች ናቸው።
ቅዱሳን ስዕላት እንዴት መሳል አለባቸው? ክብራቸውስ ምን ያህል ነው? በመጽሐፍ ቅዱስስ አለ ወይ?
አጠገብ አቁመው ሙሉ ፀጉር ያለው ጣቱ ላይ ቀለበት ያደረገ ዮሴፍ የሚያሳዩ ስዕላት ሁሉ የእመቤታችን የመላእክትን ቲሸርት ላይ ኮፍያ ላይ ያደርጋል። ነገ ቆሽሾ ምን ይሆናል? መሬት ይወድቃል፣ ይረገጣል፣ ይታጠባል።
ጥብቅ መልእክት ለኦርቶዶክሳውያን።
ኔትወርካችንን ዘርግተናል፣ data ችንን ከፍተናል። ምን እየሆነን እንደሆነ ታውቃላችሁ? መንፈሳዊውን ዓለም በቁም ነገር መኖር።
ንቅሳት በቤተ ክርስቲያን ይፈቀዳል?
በተመለከተ በቤተክርስቲያናችን ያለው አቋም ምንድን ነው ብለን የምንጠይቅ ሰዎች ደግሞ አሁን ከዚህ በኋላ የምናነሳቸውን ነጥቦች እንድናስተውል ነው የምንመክረው። የመጀመሪያው ነገር እግዚአብሔር ማናቸውንም ነገሮች ስንሰራ እነዚህ የሰራ
አሁን ደላው ሻላዎች ላይ አኳን ለብስሽን እናቴ ስጦታዬ አኳን ለብስሽን እናቴ።
እናት ልጅ እንዳልቆጥር ከዚያም ትበልጣለህ፣ ከአንተ በቀር ያፈቀረኝ በምድር ስለሌለ።
እኚህና ሌሎች መረጃዎችን በዛሬው በያሮስ ሚዲያችን ይዘን መጥተናል። የተለመደ አጋርነታችሁ like በማድረግ share በማድረግ እንድታሳዩን ከወዲሁ እንጠይቃለን። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። በጎ ሀሳባችሁን በነፃነት እንድታስቀምጡልን እንጠይቃለን። ከኛ ቤት ሀሳብ በነፃነት ነው። ነገር ግን ደግሞ አንዳንድ ቅድመ ሁኔታዎች አሉ። Like ይደረጋል። አዲስ ከሆናችሁ ደግሞ subscribe፣ በቀን ሁለቴ ደግሞ ኦርቶዶክሳዊ ቪዲዮዎችን ያስተምሯችኋል፣ ያነቃችኋል፣ ወደ ንጽሕቱ ሃይማኖት ይመልሷችኋል፣ ወደ ሚስጥረ ቁርባን ያቀርባችኋል ብለን የምናስባቸውን ይዘን መጥተናል። ቀጥታ ወደ መረጃው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን ድንግል ማርያም ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም እኛ ሳይሆን እርሱ ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደ የማዕረግና ክብራቸው ምስጋና ይድረሳቸው። ሰላም ብለናል ቤተሰቦች፣ እንደምን አላችሁልን? ይህ ያሮስ ሚዲያ ነው። አዘጋጅና አቅራቢው ደግሞ እኔ ወንድማችሁ ልዑል መብራቱ ነኝ። እንግዲህ አዳዲስ መረጃዎችን ዛሬም ይዘን መጥተናል። ያው ሁል ጊዜ እንደምንለው አሁን like ኣችሁ እያነሰብን ነው። እኔ እንጃ እንግዲህ የእኛ ስራ ጥሩ ይሁን አይሁን አናቅም። በእናንተ like ነው የምናውቀውና like አድርጉልን። ሀሳብ አስተያየቶቻችሁን በመስጠት ጀምሩ። እንግዲህ በርከት ያሉ ጉዳዮችን ይዘን መጥተናል። ጳጳሱን ተጠንቀቁ እንላለን። ምክንያቱም አስደንጋጭ ነገሮችን ማስተማር ጀምሯል። በርካቶቻችን የምናውቃቸው ናቸው። ማናቸው የሚለውን የምናሳውቃችሁ ነው የሚሆነው። ብዙ ነገሮችን ይዘን ስለመጣን እንግዲህ የአጋርነታችሁን በማሳየት ጀምሩ። በነፃነት ሀሳብ አስቀምጡልን። ሁላችሁም ሀሳባችሁን የምንመለከት ነው የሚሆነው። እስቲ በቅድሚያ ሁልጊዜ እንደምናደርገው ዝማሬዎችን ነው የምናሳያችሁ። በዚህ አጋጣሚ የፌስቡክ account ከፍተናል። ያሮስ ሚዲያ ብላችሁ follow አድርጉ። ሁላችሁም እንደው ቀላል ነገሮችን ስትጠይቁ እንደው ብትተባበሩን ጥሩ ነው። Follow አድርጉን። ቲክቶክ ላይም ያሮስ ሚዲያ ብትሉ መረጃዎችን ማቅረብ እንችላለን። እንደውም በቲክቶክ በርከት ያሉ ሀሳቦችን በነፃነት በቀጥታ ስርጭትም የገባን የምንነጋገር የሚሆነው። ስለዚህ ያሮስ ሚዲያ ያላችሁ እዛም ብትገቡልን ጥሩ ነው እንላለን። መረጃዎችን ለማቅረብ ሀሳብ ለማቅረብ ፌስቡክን መጠቀም ትችላላችሁ፣ ዋትሳፕ መጠቀም ትችላላችሁ፣ ቴሌግራም መጠቀም ትችላላችሁ፣ እኛንም ማግኘት ትችላላችሁ ማለት ነው። ስለዚህ በእነዚህ አማራጮች ጊዜ ከፈቀደ ከዚህ ጊዜ በኋላ ባሉ ቀናቶች የምንነጋገር ነው የሚሆነው። እስኪ በመጀመሪያ በጣም በማህበራዊ ሚዲያ ላይ በፎቶ የምናውቃቸው አባት ናቸው። የሰንበት ተማሪ ናቸው። እርግና ተጫጭኗቸዋል። የእድሜ አመሻሽ ላይ ናቸው ያሉት። ቢሆንም ግን ለእግዚአብሔር ዝቅ ብለው ምስጋና ከማቅረብ ቅዱሳን መላእክቱን የጠሩ ከማወደስ ወደ ኋላ አይሉም። ዘመን የማይገድባቸው፣ እድሜ የማይገታቸው፣ ምንም እንኳን ሽበት ሺህ ውበት ነው ብለው ቤታቸው ሳይቀመጡ ለምስጋና የወጡ፣ ከልጆቻቸው ከልጅ ልጆቻቸው ጋርም በአንድነት የዘመሩትን አባት እንከታተላቸው።
ገና ሕፃን ሳለሁ ሚካኤል አሳድገኸኛል፣ ሚካኤል ከብዙ ፈተና ሚካኤል አንተ አድነኸኛል፣ ሚካኤል አሁንም።
ምን ተሰማችሁ? እኔ አሁን የልብ ቅናት፣ እኔ በግል የልብ ቅናት ተሰምቶኛል። በዚህ ልክ በዚህ እድሜ እንደው ቀና ማለት አቅቷቸው ጎንበስ ብለዋል። በዛ ጊዜ እንኳን እንደው ፈጣን ሆነው እንደ ወጣቶች እያሸበሸቡ እግዚአብሔርን ሲያመሰግኑ፣ እኛ በዚህ ልክ እግዚአብሔርን እናመሰግናለን። አሁን እንኳን በዚህ ባለን በጥንካሬ በጉብዝና ወራታችን እውነት እናመሰግን። ሰንበት ትምህርት ቤቶች ሄደን ሰንበት ተማሪዎች ጋር እንቀላቀላለን፣ አብረን እንዘምራለን፣ እናገለግላለን። ዳር ሆነን ነው የምንጠቋቋመው አይደለ? ወይ ደግሞ እንንቃለን። አይታችኋል። ግን ትህትና በጣም እግረ መንገድ ደግሞ አንድ ላሳያችሁ። ይሄን የምናሳያችሁ በጣም ስሜታዊ ነው የሚያደርገኝ እውነት ለመናገር፣ እና መዝሙሩን ባሰማችሁ ደስ ባለኝ፣ ግን copyright ይይዛል። ስለዚህ ድምፁን በሌላ ነው የቀየርነው። ግን በአንድ ወቅት ማህበረ ቅዱሳን ላይ ቀርባ ስለ ተስፋ መቁረጥ እንደሌለበት ሰው ከእግዚአብሔር ጋር የጠበቀ ቁርኝነት እንዲኖረው ማድረግ እንደሚገባ ስፋት ስትናገር የነበረች ታታሪ ደገኛ ቅን የሆነች ወጣት ናት። ታቋታላችሁ፣ ብዙዎቻችሁ በማህበራዊ ሚዲያም ታዩታላችሁ። እና በዚህ ውስጥ ሆና እግዚአብሔርን አመስግናለች። እንዲህ ሆና ፈጣሪ ዓለማት ገባሬ መንክራት ልዑል እግዚአብሔርን ስታመሰግን ታይታለች እና እንከታተላት። ናቸው ነውና ትንሽ እንባ ያቀራል። እውነት ለመናገር ምን ያህሎቻችን ነን ጤና ስለሰጠን እስትንፋስ ስለሰጠን ቆመን ያመሰገን ነው? ምን ያህሎቻችን ነን ስለ ስሙ ምን ያህሎቻችን ነን የታመን ነው? የታመንስ ያለ ነው ምን ያህሎቻችን ነን? እና በጣም ጎበዝ ናት። እግዚአብሔር ጨርሶ ይማራቸው ወንድማችንንም፣ እና ያው በኦክሲጅን ነው ያሉት። እግዚአብሔር ጨርሶ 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 ይማራቸው። ምን እንላለን? ግን በጣም ልባችንን ስለነካው ነው፣ ደስ የሚያሰኝ ስለሆነ ነው። እንግዲህ መሀል መሀል ላይ እንደነዚያ ነገሮችን የምናቀርብላችሁ ነው የሚሆነው። ያው ወደ መጀመሪያ ሀሳባችን እናመራለን። ከዛ በፊት እንግዲህ አሁንም ሱባኤ ሊያዝ ነው። ጾመ ማርያም የእመቤታችን ጾመ ፍልሰታ እየደረሰ ነው። በዚህ አጋጣሚ እንግዲህ በስፋት 16ቷን ቀን እግዚአብሔር ቢፈቅድ ብዙ ሀሳቦችን ብዙ መረጃዎችን በየዕለቱ የእመ አምላክ የወላዲተ አምላክ የአቁራሪተ መዓት የሰዓሊተ ምሕረት የቅድስተ ቅዱሳን የንጽሕተ ንጹሐን ሐዋርያት ስለ የድንግል ማርያም እንድትገለጥላቸው የጾሙ ጾም ነው። በ14ተኛው ቀን በተለይ የሱባኤው ማብቂያ ላይ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ወርዶ ሐዋርያትን እንዳቆረበ በቤተ ክርስቲያናችን አስተምሮ ይነገራል። የእመቤታችን ትንሣኤ እንዴት እንደሆነ በስፋት እንነጋገራለን። በርካቶች አያምኑም፣ ስለነሱ አያገባንም። እኛ ግን መረጃ፣ ማስረጃ፣ ምስክርነት የአባቶቻችንንም አስተምሮ እያመጣን በስፋት እንነጋገራለን። በጾሙ ከእግዚአብሔር ጋር ተገናኝተን ከሚስጥረ ቁርባን ተካፍለን ወደ ሰማያዊት መንገድ የምትመራንን ነገር እውነተኛይቷን ቀጥተኛይቷን ስንዶዋን ቅድስቲቷን ሃይማኖታችንን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ከፍ አድርገን አብረን የምንሄድ ነው የሚሆነው። እንግዲህ ጾመ ማርያም ሲገባ በርከት ያሉ ነገሮችን የምንነጋገር ነው የሚሆነው። እግዚአብሔር ለዚያ ያብቃን። ጥቂት ቀናት ነው የቀሩን። መታደል ነው። ሕፃናት በቤተ መቅደስ ተገኝተው እግዚአብሔርን የሚያመሰግኑበት፣ ወጣቶች ነጠላውን አድርገው በቤተ መቅደሱ ተስጦ የሚመልሱበት፣ አባቶችም በማህሌቱ ሳይቀር በሰዓታቱ እግዚአብሔርን የሚያመሰግኑበት፣ የድንግል ማርያም ነገር በስፋት የሚነገርበት፣ ቅዳሴ ማርያም፣ ውዳሴ ማርያም የሚተረጎምበት ወቅት ነው። ሰማዩም በዝናብ ምድሩም በአበባዎች የሚፈካበት ወርሃ ክረምት የመጣበት አስደናቂ ዕለት። ስለዚህ በዛ ዕለት በስደቱ ዓለም ያላችሁ፣ በስራ ዓለም ላይ ያላችሁ፣ ያልተመቻችሁ አጋጣሚ ሆናችሁ ወደ ቤተ መቅደስ መሄድ ማትችሉትንም እናንተንም እያሰብን ደግሞ እዛም ብትሆኑ በቤተ መቅደስ ውስጥ እንዳላችሁ እንዲመስላችሁ እያደረግን በርከት ያሉ ነገሮችን ይዘን ከእግዚአብሔር ጋር እንመጣለን ብለን እናስባለን። በጾም በሱባኤ ንስሐ መግባት ይቻላል ወይ? እንግዲህ ፊታችን ጾምም ይገባል ሱባኤም ይያዛል እና ንስሐ መግባት ይቻላል? መልሱን ተከታትለን እንመለስ። መምህር መጋቢ ሃይማኖት መምህር ምትኩ።
በጾም ወይም በሱባኤ ጊዜ ንስሐ መግባት ይቻላል የሚሉ ሰዎች አሉ። ይህንን የሚጠይቁት ሱባኤና ንስሐ አንድ ላይ እንዴት ይሄዳል የሚል ሐሳብ ያላቸው ሰዎች ናቸው። ወይም በአዋጅ ጾም ላይ ሌላ ጾም፣ በሱባኤ ላይ ሌላ ሱባኤ ማወጅ ይቻላል ወይ? ንስሐ ይቻላል፣ ግን በጾም ላይ ጾም አይሰጥም። ለምሳሌ አንድ ሰው ንስሐ ይገባል አይደል? እስከ 9 ሰዓት መጾም ግዴታው ነው እና እስከ 9 ሰዓት ጾም ተብሎ አይሰጠው። እስከ 9 ነው የምትጾመው አይደለ? የንስሐውን ደግሞ አንድ ሰዓት ሊጨምርለት ይችላል፣ ወይ ደግሞ ምጽዋት ሊያደርግለት ይችላል። በጾሙ ላይ ጾም አይሰጠውም። 6 ሰዓት ከሆነ እስከ 6 ሰዓት ጾም አይባልም። 9 ሰዓት ከሆነ እስከ 9 ሰዓት ጾም አይባልም። ከፍ አድርጎ ሊያዘው ይችላል ማለት ነው። በስግደት ላይ ስግደት አይሰጥም። ለምሳሌ አሁን በሰሞነ ሕማማት ስግደት ነው፣ ሰው የሚሰግድበት ነው፣ አርብን ጨምሮ። አንዳንዶች በዓል ላይ ይከራከራሉ፣ ወደፊት እንሰራበታለን። ስለዚህ በዛ ላይ ስግደት አይሰጥም። ራሱ ግዴታው ነው መስገድ ማለት ነው። ከሱባኤው በላይ ያ ወቅት የስግደት ወቅት ስለሆነ በስግደት ላይ ስግደት፣ በጾም ላይ ጾም አይሰጥም እንጂ በሱባኤ
ነገር ስለሆነ ነው በአሁኑ ያመጣ ነው። ስለዚህ ንስሐ መግባት ይቻላል፣ በሱባኤም ወቅት ማለት ነው። በጾም ወቅት ንስሐ መግባት ይቻላል። ግን የአባቶቻችን ደግሞ እንደየስርዓቱ የሚሰጡን ቀኖና ይኖራል ማለት ነው። በሁላችንም እንግዲህ በንስሐ ሳሙና ብንችል ታጥበን ሱባኤውን ይዘን ደግሞ በስተመጨረሻ ደግሞ ብንቆርብ የተሻለ ነው እንላለን። እንግዲህ ከርዕስ ጀምሮ እንደተመለከታችሁት በአስቸኳይ ጳጳሱን ተጠንቀቁ ነው ያልነው። በአስቸኳይ፣ ምክንያቱም እኚህ አባት በቅርብ እንኳን በጣም በዓለማችን የታወቁ፣ በዩቲዩብ እና በፌስቡክ ያላቸው account follower ኣቸው ተደምሮ ከ229 ሺህ በላይ ተከታይ ያላቸው፣ በአረብኛ በእንግሊዝኛ ቋንቋ አቀላጥፈው የሚናገሩ፣ በርካቶች የኢትዮጵያ ኦርቶዶክስ ተዋሕዶ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንደሆኑ፣ አባት ጳጳስ እንደሆኑ የሚቀበሏቸው፣ ነገር ግን አስተምሯቸው ስህተት የሆነ፣ በሚያስተምሩበት church ውስጥ በድንገት የመወጋት 6 ጊዜ የመወጋት አደጋ የገጠማቸው፣ በመናገር የሚደፍሩ ደፋር የሚባሉ አባት፣ በግብረ ሰዶማውያንን በመናገር እንዲህ ደግሞ ለሚኒስትሮች በመናገር ደፋር የሆኑ አባት ናቸው። እኛ አባት የአሶሪያን ጳጳስ የ Eastern ከ Eastern ኑ ተገንጥሎ የወጡ ጳጳስ ናቸው። ሁላችንም እናውቃቸዋለን። ጳጳስ አቡነ ማሪ ማሪ ኢማኑኤል። እንግዲህ እኛ አባት ወይ ደግሞ የአሶሪያን ጳጳስ ከሰሞኑ ደግሞ ሌላ የኑፋቄ ትምህርት ይዘው መጥተዋል። Is the Book of Enoch is true ይላል። መጽሐፈ ሄኖክ ትክክል ነው፣ አትቀበሉ፣ ትክክል አይደለም በማለት ይነሳል። ስለዚህ ጳጳስ የተሰጠ መልስ አለ፣ በስፋት የምናቀርብላችሁ ጥንቅር አለ። እስኪ መጀመሪያ ስለ መጽሐፈ ሄኖክ የተናገሩትን፣ ከውጋት ተወግተው ከዳኑ በኋላ ሌላ ያስተማሩትን፣ በአደባባይ ተከታይ ያለን ብለው ብዙዎቹ ይሰሙኛል ብለው የተናገሩትን ነው። በጥብቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ ይህን ድምፅ የምትሰሙ በአስቸኳይ ከኚህ አባት ተጠንቀቁ። በአስቸኳይ። ሃይማኖት ሃይማኖት ነው። አስተምሯቸውን እንከታተል።
Is the Book of Enoch true? No. So therefore don't read it. What's in the Holy Bible is authentic by the church fathers. It took centuries for the Holy Bible to be in this particular order and these certain chapters to be Part of the entire Holy Bible. Anything that is not in the Holy Bible, that is not authentic. There is so many books that surfaced up. The Gospel of Thomas, the Gospel of Peter, and the Book of Enoch. And some of them, like, they sound good when you read them. But hey, even in the world, there is a lot of good stories that you hear of, but not every good story is a good story. You need to be very careful. Don't just stay at the surface level. Go to the depth to find out whether it's of good origin or of an evil one. So Book of Enoch is not authentic. My advice to you, there is no need for you to read it. Forget it.
መጽሐፈ ሄኖክን እኔ የምመክራችሁ እንዳታነቡ እንዳትቀበሉት ነው። ወይም ደግሞ ትክክለኛ የሆነ መጽሐፍ ቅዱሳዊ አይደለም የሚል ምንፍቅና ነው ይዘው የመጡት። እስኪ ስለዚህኛው አባት የተሰጠውን ምላሽ እንከታተለው። በአንድ ወቅት አሌታ ቲቪ ላይ የነበረውን ምላሽ ነው። አቡነ ማርማሪ ኢማኑኤል የንስጥሮሳውያን አስተምህሮ የሚከተሉ ነው። በ431 ዓለማችን በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስቱን ዓለም አቀፋዊ ሕግጋት ትቀበላለች። በ321 በጉባኤ ኒቂያ አሪዮስ የተወገዘበት፣ በ381 የቁስጥንጥንያ ጉባኤ እነ መቅዶኒዮስ አቡሊናሪዮስ የተወገዙበት፣ በ431 ንስጥሮስ የተወገዘበት ነው። ንስጥሮስ ክልኤ ባህሪ፣ ክርስቶስ ሁለት ባህሪ አለውና እንዲሁም ደግሞ እመ አምላክ ወላዲተ አምላክ ወላዲተ ሰብ ናት የሚል አስተምህሮ ይዞ የወጣ ነው። አሁን የተመለከታችሁት አባት ኢማኑኤል ማሪማሪ የሚባሉት ወይም ማሪማሪ ኢማኑኤል የሚባሉት ጳጳስ የንስጥሮሳዊ አስተምህሮን የሚከተሉ ናቸው። ለዚህ በቂ መልስ ተሰጥቷል። ረዘም ያለ ደቂቃ ነው፣ አስፈላጊ ስለሆነ ተከታተለን።
በዚህ በስብከታቸው በኩል ያለው የሚሰብኩት የሚያስተምሩት normal ስብከቱ ጥሩ ይመስላል። ያን አይተን እኛም ብዙዎቻችን እንግዲህ ወደናቸዋል ማለት ይችላሉ፣ ብዙ ሰው ማለት ነው። ከዚያ ግን ወደ ትምህርት ስንመጣ ቅድም እንዳልኩት ክርስቶቶኮስ እንጂ ቴዎቶኮስ አትባልም ብለዋል። ቃል በቃል ቪዲዮ ላይ እንግዲህ ቪዲዮን እንዳየነው ክርስቶቶኮስ እንጂ ቴዎቶኮስ አትባልም ብለዋል። ይሄ የማን ትምህርት ነው የሚለውን እንግዲህ ወደ ኋላ ሄደን እናያለን። እኛ ምን ህብረት አለን ከነዚህ ሰዎች ጋር የሚለውን ነገር እናያለን። የመጀመሪያው ነገር፣ የመጀመሪያው ትምህርት የሚነሳው በንስጥሮስ ዘመን ሶስት ነጥቦች ይነሳሉ። አንትሮፖቶኮስ፣ ክርስቶቶኮስ እና ቴዎቶኮስ የሚሉ ቃላቶች አሉ። አንትሮፖቶኮስ bearer of man፣ ክርስቶቶኮስ bearer of Christ፣ ቴዎቶኮስ ደግሞ bearer of God ነው። ስለዚህ ንስጥሮስ በሚያስተምርበት ዘመን የነበሩ ሁለት ወገኖች የነበሩበት ክርክሮች የነበሩበት ነው። እነ ቅዱስ ቄርሎስ ቴዎቶኮስ ሲሉ፣ በሌላ side ያሉ ደግሞ አንትሮፖቶኮስ ወላዲተ ሰብ ናት። እነ ቅዱስ ቄርሎስ ወላዲተ አምላክ ናት ይላሉ። እነዚያኞቹ ደግሞ ወላዲተ ሰብ የሰው እናት ናት ይላል። እንዲሁም ምን ይላሉ አንዳንድ የነገረ መለኮት ትምህርቶች ላይ Nestorians stand as reconciler፣ ይሄ እንደ አስታራቂ ሆኖ ንስጥሮስ እንደ አስታራቂ ሆኖ መጣ። አንትሮፖቶኮስም አትባልም፣ ወላዲተ ሰብም አትባልም፣ ቴዎቶኮስ ወላዲተ አምላክም አትባልም፣ ክርስቶቶኮስ ነው የምትባለው። ይሄ እንትን መሀል ላይ አስታራቂ መስሎ መጣ፣ even አነሳ ማለት ነው። ከዚያ ድንግል ማርያም የወለደችው ሰው ordinary ሰው ነው። በመንፈስ ቅዱስ ቅባት ግን ክርስቶስ ሆነ አይደል? Saint Mary gave birth for ordinary man and then with the anointment of Holy Spirit he became Christ ብለው ነው የሚሉት ማለት ነው። የነሱ ትምህርታቸው እንደሱ ነው። ስለዚህ በመንፈስ ቅዱስ ቅባት ነው ክርስቶስ የሆነው እንጂ የወለደችው ሰው ድንግል ማርያም ግን ordinary ወይም ተራ ሰው ነው፣ ተራ ግለሰብ ነው። ስለዚህ ድንግል ማርያም ወላዲተ ሰብ እንጂ ወላዲተ አምላክ አትባልም ብለው ማስተማር ጀመረ ንስጥሮስ። እነ ቅዱስ ቄርሎስ ጉባኤ ሰሩ። በ431 የኤፌሶኑ ጉባኤ ወደ 400 የሚሆኑ አባቶች ተገኝተውበት ጉባኤው ላይ ተወያይተው ድንግል ማርያም የወለደችው እርሱ በተዋህዶ የከበረ ፍጹም ሰው ፍጹም አምላክ የሆነ አምላክ ነው። እሱ የዘላለም አምላክ ነው። ድንግል ማርያም ደግሞ ወላዲተ አምላክ ናት ብለው ንስጥሮስን ከትምህርቱ ጋር አወገዙት፣ ወይ ደግሞ ንስጥሮስን በጉባኤው ንስጥሮስን ለዩት። ስለዚህ ንስጥሮስ ምንድን ነው የሚለው? In Christ two natures and two wills, two persons are there። ሁለት አካል፣ ክርስቶስ ማለት ሁለት አካል ሁለት ባህሪ ነው ብሎ ማስተማር ጀመረ። ቀጥሎ የንስጥሮሳውያኑ ትምህርት ወላዲተ አምላክ አትባልም፣ ቴዎቶኮስ አትባልም ይላል። እኚህም አባት ቃል በቃል ቴዎቶኮስ አትባልም ክርስቶቶኮስ ነው እንጂ ይላሉ። ስለዚህ ምን ማለት ነው? ክርስቶቶኮስ ነው የምትባለው ማለት ክርስቶስ የሆነው በቅባት ነው እንጂ የተወለደው ግን ordinary ሰው ነው። Ordinary ሰው ነው የተወለደው ነው።
ስለዚህ እኛ ደግሞ ምን እንላለን? መንፈስ ቅዱስ መች ነው አሁን ክርስቶስ ክርስቶስ የሚለውን ነገር ስናነሳ መች ነው አምላክ ሰው የሆነው አይደል? አምላክ ሰው አልሆነም ከተባለ ቅዱስ አትናቴዎስ ምን ይላል? ያልነሳውን አላዳንም እንግዲያውስ ይላል። አምላክ ሰው ስጋን ካልነሳ። ከዛ ቅዱስ ቄርሎስ ምን አለ? እንቲአሁ ለቃል ኮነ ለስጋ፣ እንቲአሁ ለስጋ ኮነ ለቃል። የቃል ገንዘብ ለስጋ ሆነ፣ የስጋም ገንዘብ ደግሞ ለቃል ሆነ ይልና ቅዱስ ቄርሎስ ምንን ያነሳል? ሚስጥረ ተዋህዶን ባነሳበት አንቀጹ ላይ የብረትና የእሳትን ውህደት ያነሳል። የብረትና የእሳትን ውህደት ያነሳል። ብረት ከእሳት ጋር ሲገናኝ ብረቱ ይቀላል። እሳቱ ወይ ደግሞ ሙቀቱ ሲበረታ ብረቱ ቀይ ይሆናል። ቀይ የሆነውን ብረት ሂደን ብንነካው ያቃጥላል። ክብደቱ የብረቱ ባህሪ ነው። ማቃጠል ደግሞ የእሳቱ ባህሪ ነው። እሳቱንና ብረቱን ግን መለያየት አንችልም። ብረቱ ክብደቱን ሳያጣ፣ እሳቱ ማቃጠሉን ሳያጣ ብረትና እሳት በተዋህዶ አንድ ይሆናሉ። ልክ እንደዚህ አምላክ አምላክነቱን ሳያጣ፣ ሰው ሰውነቱን ሳይለቅ ያለ መቀላቀል፣ ምናልባት እዚህ ላይ ወይ ወደፊት እናነሳቸዋለን ብዬ አስባለሁ። የኛ ቤተክርስቲያን አባቶች በተለይ ከነዚህ ከነ ፔድሮ ባይዝ እና አልፎንዞ ሜንዴስ የሚባሉ የካቶሊክ ሚሽነሪዎች ጋር ተያይዞ ያነሷቸው የምንፍቅና ሀሳቦችን አውጥተው ያስቀመጧቸው ቃላቶች አሉ። እነዚህ ውላጤ፣ ቦአዴ፣ ቱሳሄ፣ ፍልጠት እንደዚህ የሚሉ እንትኖች ቃላቶች አሉ። እነዚያን ያብራሩበት አንቀጽ አለና ስለዚህ በግልጽ ምን ሆነ ማለት ነው? እሳቸው ክርስቶቶኮስ እንጂ ቴዎቶኮስ አትባልም ሲሉ አሁን ድንግል ማርያምን ብቻ አይደለም፣ ድንግል ማርያም ወላዲተ አምላክ አትባልም አይደለም። ድንግል ማርያም ወላዲተ አምላክ አትባልም ብሎ አይቆምም። ቀጥሎ እሱ ምን አይደለም የተወለደው አምላክ አይደለም። እሱ አምላክ አይደለም። ሰው አምላክ ካልሆነ ደግሞ የታመመው ባህሪያችን ምን አይደለም፣ የታመመውን ባህሪያችን ካላከመው አልዳንም ማለት ነው። መዳናችን አልተፈጸመም። ስለዚህ ሂዶ ሂዶ የት ላይ ነው የሚያርፈው ከተባለ አሁን ድንግል ማርያምን protect ከማድረግ ከመጠበቅ አንጻር አይደለም፣ መዳናችንን ከመጠበቅ አንጻር እሱ እኛን ስጋ ካልነሳ እኛ እንግዲያውስ አልዳንም ማለት ነው። ቅዱስ አትናቴዎስ እንዳለው
ችግሩ ያለው ነገረ ክርስቶስ ነገረ ድህነት ላይ ነው።
Of course.
የባህሪ መዋሃድ ፍጹም እንደሌለ ነው አይደለ? አንድ አካል በሌላ አካል ገብቶ ማደርን ብቻ ነው የንስጥሮስ የሚያነሳው። የባህሪ መዋሃድ የሚባል ነገር ግን የለም የሚል ነገር አለ ማለት ነው። ተዋህዶ ተብለውም የሚጠሩ አይደሉም።
Of course.
ከቤተክርስቲያኗ ሙሉ ስም ራሱ ብንነሳ የምስራቅ አሲሪያ ቤተክርስቲያን ነው የሚባለው። ያኛውን ብናይ ደግሞ ብዙዎቹ እኛም አሁን ኦርቶዶክሳውያን የተሳሳት ነው፣ አብዛኛው የተሳሳተው ከ Oriental ቤተክርስቲያን ጋር እዛ ጋር ያሉ አባት ናቸው፣ አገልጋይ ናቸው በሚል ይመስለኛል። እና እንግዲህ ከፍተኛ የሆነ ውዥንብር ተፈጥሯል እዚህ ላይ ማለት ነው። የአሁኑ ጉዳት ከደረሰ በኋላ ነው ይሄ የተሰማውና ስለዚህ እንደዚህ አይነት ነገሮችን እንደው ትልቅ ጉባኤ ተደርጎ ነው ንስጥሮስ ተወግዞ እንዲለይ የተደረገው። የንስጥሮስን ትምህርት ተከትሎ የሚያስተምሩ አባቶች ብቅ ሲሉና የሃይማኖቱን ተከታዮች የሚያሳስት ከሆነ አቋም መያዝ የለበትም። ምን ታስባለህ እዚህ ላይ?
Of course አቋም መያዝ አለበት። ቅድም እንዳልኩት ይሄ አሁን የንስጥሮስ ትምህርት እንግዲህ the unity in the level of ወይም prosoponic unity ይሄ ውጫዊ ያለ እንትን ነው። ስለዚህ አምላክ አምላክነቱን ሰው እንደ ሰውነቱ ብሎ ይልና በአንዱ ኢየሱስ እንግዲህ ሁለት ባህሪ ሁለት አካል አለ ብሎ አስተማረ ንስጥሮስ። ይሄንን እንግዲህ አባቶች በትምህርታቸው በክርስቶስ ሁለት ባህሪ የለበትም፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ነው ብለው ንስጥሮስን አውግዘው ለዩ። ከዚያ ቀጥሎ ነገር ግን በ451 ላይ የሚሆነው የኬልቄዶን ጉባኤ፣ ጉባኤ ከለባት ነው የሚባለው በእኛ ቤተክርስቲያን ቋንቋ፣ እንደውም እንግዲህ የውሾች ጉባኤ ነው የሚባለው፣ ምክንያቱም ወደ ትፋቱ የሚመለስ ውሻ ስለሆነ። ሰው በነ ፖፕሊዮ በኩል የተጠራው ጉባኤ ላይ የኛ አባቶች ብዙዎቹ አልተገኙም። ቅዱስ አባት ዲዮስቆሮስ ግን ተገኝተዋል። እዚያኛው ላይ ቅዱስ ቄርሎስ ይሄን እንግዲህ በትምህርታቸው ረድተው ነገረ ተዋህዶን አምልተውና አስፍተው አስተምረው ፍጹም ሰው ፍጹም አምላክ የሚለውን አጽንተው ንስጥሮስን አውግዘው ለይተውታል። ነገር ግን በ451 የነበረው የኬልቄዶኑ ጉባኤ ላይ የታሰበው ምንድን ነው ከተባለ የስልጣን ሽኩቻም ቢሆን ከስልጣን ጋር የሚገናኝ ነገርም ቢሆን ከስልጣኑ ጉዳይ ለማምጣት ክርክሩን ለማንሳት ግን ምንን ያደረጉት ከተባለ ከኤፌሶን ጉባኤ አንድ አካል የሚለውን ወሰዱ። ከንስጥሮስ ደግሞ ሁለት ባህሪ የሚለውን ወሰዱ። ንስጥሮስ ሁለት ባህሪ ሁለት አካል ይላል። የኤፌሶን ጉባኤ ደግሞ የቅዱስ ቄርሎስ አስተምሮ ደግሞ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለው ያን ይቀበላል። ስለዚህ ምን አደረጉ? ከሁለት ባህሪ ባህሪ ሁለት አካል ግን አንድ አሉ ብለው የኬልቄዶን ጉባኤ ሲያነሱ ቅዱስ ዲዮስቆሮስ ደግሞ በክርስቶስ እንደዚህ የለም፣ ምራቅ እንትፍ ብሎ ጭቃን ሰርቶ በግንባር ላይ ዓይንን የሰራው ያው ኢየሱስ እርሱ ነው። ስለዚህ ሰውነቱ አምላክነቱ ሚል ተከፍሎ በክርስቶስ የለበትም፣ በክርስቶስ ላይ መከፈል ወይም በኢየሱስ ላይ መከፈል የለም ብሎ ቅዱስ ዲዮስቆሮስ እዛ ላይ ያነሱትን ትምህርታቸውን ሞገተ። ከዚያም ሊያግባቡት ሞከሩ፣ አልቻሉም። የንጉሱ ሚስት እንኳን ልታግባባው ሞክራ ጠርታ በሐሳቧ ስላልተስማማና በተዋሂዶ ስለጸና እንግዲህ አስደብድባ ጺሙን አስነጭታው ጥርሱን አስረገፈችው። እንዲያውም ወደ ጋግራን ደሴት ወስደው እንግዲህ በዚያ ነው ከመንበረ ፕትርክናቸውም እንዲነሱ ተደርጎ ሌላ ፓትርያርክም ጭምር ወደ ቦታቸው እንዲላክ የተደረገውና እዚያም ምንድን ነው ያደረጉት? እሳቸው ለልጆቻቸው የጺማቸውንና የጥርሳቸው የረገፈውን ጥርሳቸው ቋጥረው የሃይማኖት ፍሬ ብለው ነው የላኩት። ስለዚህ እንዲህ ባለ መንገድ ጠበቁ። ከዚያ ምን ሆነ? እዚያ ቦታ ላይ ካቶሊካውያኑ ካቶሊክ አሉ ራሳቸውን universal ለማለት ወይ ደግሞ ዓለም አቀፍ ለማለት፣ ኦርቶዶክሳውያን ደግሞ ኦርቶዶክስ አሉ፣ ትክክለኛ ቀጥተኛ ርትዕት የሆነች መንገድ የሚለውን፣ ምክንያቱም ከሐዋርያት የተቀበሉትን በመጣበት መንገድ ያስቀጠሉ በክርስቶስ በስጋው እንደዚያ በአምላክነቱ እንደዚያ የሚባል፣ ሁለተኛ ከሆነ ጊዜ በኋላ አምላክ አልሆነም የሚለውን ነገር አንስተው አስፍተው አምልተው አስተምረዋል። ለዚህ በነገራችን ላይ የእኛም ቤተክርስቲያን አስተማሪዎች ወይ ደግሞ ሊቃውንተ ቤተክርስቲያን ቅድም እንዳልኩት ከዚህ ከካቶሊክ ሚሽነሪዎች ከነ አልፎንዞ ሜንዴዝ ከነ ፔድሮ ፓኤዝ ጋር ተያይዞ ብዙ የስህተት ትምህርቶችን ያነሱ ስለነበረ ምን የሚሉ ቃላትን አንስተዋል? ምን የሚሉ ወይም እንትን ሐሳብ አስቀምጠዋል? ዘእንበለ ቱሳሔ ወኢውላጤ፣ ዘእንበለ ፍልጠት ወኢቡአዴ። እነዚህን ቃላቶች አንስተው የመጀመሪያ ውላጤ ወይም ዘእንበለ ውላጤ ይላሉ። ምን ማለት ነው? ያለ
መምህር ብርሃኑ እንግዲህ በርከት ያለ ሀሳብ ነው፣ ጥልቅም የሆነ ነገር ነበር። እንግዲህ እንድንረዳው ብለን ነው ይህንን ያመጣ ነው። የ431ዱን ጉባኤ እኛ ኦርቶዶክሳውያን የቅዱስ ቄርሎስን ነው የምንቀበለው፣ ቤተክርስቲያን የምትቀበለው። እኚህ አባት ግን ከንስጥሮሳውያን ወገን እንደሆኑ ይታወቃል። ግን ባለማወቅ በተለይ አለባበሳቸውን ስና የግብፅ የኮፕቲክ ወይ Oriental የሆኑ አባት እየመሰለን በርካቶች ባለማወቅ እንሰማቸዋለን፣ እንከተላቸዋለን እና ያው እንጠንቀቅ ነው። እንግዲህ ከዳኑ እንኳ በኋላ ሌላ የምንፍቅና አስተምህሮ በመጽሐፈ ሄኖክ ላይ አንስተዋል። በአጠቃላይ ይህንን መረጃ share አድርጉ ባካችሁ፣ ላላወቁ ማሳወቅ ስላለብን ነው። ስለዚህ በጣም ጥብቅ የሆነ መልእክት ስለሆነ ነው ለእናንተ ለማሳወቅ የወደድነው። አንዲት ዝማሬ እንከታተልና፣ ሕፃን ልጅ ናት። አከታተል ሁለት ዝማሬዎችን ተከታትለን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን የሚሉ ነገሮችን ያውርስልን፣ ዝማሬ መላእክትን ያውርስ፣ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያውርስልን የሚሉ ነገሮችን አስቀምጡልን። ሁለት ዝማሬ እንከታተለን እንመለሳለን።
ማርያምዬ ስምሽን ልታቡ አይተከብድ ቢቀካከበው አሁን ደላው ሻዳዎች ብላይ አኳ ለብስሽን እናቴ ስጦተይ፣ አኳ ለብስሽን እናቴ ስጦተይ።
እንደ እናት ልጅ እንዳልቆጥር ከዚያም ትበልጣለህ። ካንተ በቀር ያፈቀረኝ በምድር ስለሌለ ስለ ስም መነቀፌ ክብሬ ነው ማይረጌ። በምን መንገድ ላስደስት እንደምን አድርጌ አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም አንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ።
ቃለ ሕይወትን ያሰማልን። እንግዲህ ደግሞ የኪዳነ ምሕረትን ታምር እንዲህ ሲል በማህበራዊ ሚዲያ ላይ በደንብ እናውቀዋለን፣ ይነግረናል። ተከታተል እንመለስ።
እግዚአብሔር ነው ከሚገባኝ በላይ ነው የተደረገልኝ። እናቴ ኪዳነ ምሕረትን በጣም በጣም ከምለው በላይ ሲጨንቀኝ ሲጠበኝ ሁሌም ማማከራት ከአቅሜ በላይ ነው እና እግዚአብሔር ይመስገን ስለ ሁሉም ነገር። ለዚህም ለመድረሴ ሁሉም ነገር እኔ በእኔ አቅም አይደለም፣ መብርሃን እሷ ረድታኝ አግዛኝ ነው። ይህ ስቱዲዮ ሲገነባ ገና ሳልጀምረው በፊት ጻድቃን ሄጄ ነበረ። እዚያ ሄጄ እናቴ እርጂኝ አግዢኝ ብዬ ነው ይሄን ስቱዲዮ የጀመርኩትና አላሳፈረችኝም። እግዚአብሔር ይመስገን በጣም ደስ በሚል ሁኔታ ተገንብቶልኛል እና እመብርሃን ክብሯ ይስፋ Mother ም father ም በጸሎት እያገዙኝ ሁሌም ቢሆን ሲጨንቀኝ ሲጠባኝ ምን ሲለኝ እየጸለዩልኝ ምን እያሉልኝ እዚህ ደርሻለሁና እግዚአብሔር ተመሰገነ ይሁን።
የእናታችን የእመቤታችን የቅድስት ኪዳነ ምሕረትን ነገር ሁሉም ሰው እንደው ሚዲያ ቢኖረው መናገር የሚችል ቢሆን ተነግረው አያልቅምና እንዲህ አይነት ነገሮች ደግሞ ሲነገሩ እጅግ ልብን እፎይ ስለሚያሰኙ ነው ለእናንተ ለማቅረብ የወደድነው። ምክንያቱም እንዲህ አይነት ነገሮች መታየት መሰማት ስላለባቸው ነው። ይድረስ ለኦርቶዶክሳውያን መጋቤ ሃይማኖት መምህር ኢዮብ ይመኑ እንዲህ ይሉ።
እመኑኝ እመኑኝ፣ ከእግዚአብሔር ጋር የምር መገናኘት እያቆምን ነው። ከዓለም ጋር ግን ኔትወርካችንን ዘርግተናል፣ data ችንን ከፍተናል። ምን እየሆነን እንደሆነ ታውቃላችሁ? መንፈሳዊውን ዓለም በቁም ነገር መኖር ትተናል። ከዋናው ስርዓት አምልኳችን ከቅዳሴያችን አንሳተፍም። ሰው ከሚያረገን ዳግመኛ ከሚሰራ ሕያው ቃል ከእግዚአብሔር ቃል ተቆራርጠናል። እስትንፋስ ከሆነው ሕይወት ከሚዘራው ጸሎታችን ተለይተናል። ታዲያ እኛ መንፈሳውያን ዓለማውያን እንጃ፣ ፈትሹት እንጂ እንጃ። ኦርቶዶክሳውያን ቀስ በቀስ ሳናውቀው ወደ ምን አይነት ህይወት እየገባን እንደሆነ ተመልከቱ። ከሩቅ የምንሳለመው፣ ሳንቲማችንን ዝም ብለን የምንወረውረው፣ በዓል ሲመጣ ቄጤማ ይዘን ምን ሄደው ይሄ ነገ ከነገ ወዲያ ትዝታ ብቻ እንደሚያደርግ እንዳትረሳው። የሚፈልጉትን የሚያመጣው ይሄ ነው። አያችሁ ወጣቶች፣ በህይወታችሁና በኑሯችሁ በወጣትነት ህይወታችሁ ስለ ነፍስ ጥያቄያችሁ፣ ስለ ቅድስናችሁ፣ እግዚአብሔርን በንጽህና ደስ ስለማሰኘታችሁ የምትጨነቁትን ያክል እርግዝናን ስለምትከላከሉ ስለሚነግራችሁ ስነ ህይወት ባዮሎጂ ነው የምታስቡ። አያችሁ፣ ምንድነው መንፈሳዊነት? ምንድነው ዓለማዊነት? ምን ማለት መሰላችሁ? የሂሳብ አካውንታችን ስለማደጉ እንጂ ጽድቃችን ስለማደጉና ስለመመንደጉ የማናስብ ከሆነ ዓለማውያን ሆነናል። በሰው ፊት ተተኮሰ እኮ ለመባል ያለብንን መከራ የምንበላውን ያክል በእግዚአብሔር ፊት ሞገስ ለማግኘት ካልተጋን እኛ እኮ ዓለማውያን ሆነን። ምን ማለት ነው? የዚህ ዓለም ጉዳይ ብቻ ያስጨንቀናል። መንፈሳዊ የሆነው ነገር ግድ አይሰጠንም። በማለዳ ወደ ቅዳሴ፣ መሸለ ኪዳን፣ ጠባለ ቁርባን አንሮጥም። ስለዚህ ቀስ እያለ ቀስ እያለ ሳናውቀው እየተበላ ምን ማለት ነው? በዓለም ላይ ጸሎት ስለማንጸልይ እግዚአብሔር ከኛ ጋር ስለማይሆን ተጽዕኖ አሳዳሪዎችና መሪዎች አንሆንም። ምን ኃይል አለን? ኃያሉን ከኋላ አስከትለን እኛ ከፊት ከፊት ቀድመን እንወድቃለን። አንተ ካልወጣ አንወጣም የምንልበት የጸሎት ህይወት የለንም፣ እንደክማለን። በምን ቋንቋ ተጽዕኖ ማሳደር እንችላለን? ኃይል አለን። ነክተን ይለመልማል። ተናግረን እንደመጣለን። አስታርቀን እንሸመግላለን። ተው ብለን እንሰማለን። ለዚህ እኮ ነው ቅዱስ አባታችን ባለፈው እንዳሉት ክህነታችን አልተከበረም ሽበታችንም አልታፈርም ያሉት እኮ ለዚህ።
መረጃ መላ ኦርቶዶክሳውያን መስማት አለባቸው። ያው ሙሉውን ነገር ማቅረብ አንችልም፣ ምክንያቱም ከአንድ ሰዓት በላይ ማቅረብ ስለማይቻል ነው። ትረዱናላችሁ ብለን እናስባለን። ዋናውን መልእክት ሐሳቡን ግን እንዲህ ባለ መልኩ በ3ም በ5ም ደቂቃዎች ለማሰማት እንሞክራለን። ሙሉ መልእክቱን ደግሞ እናንተ በተለያዩ የዩቲዩብ ቻናሎች አሉ፣ መምህራኖቻችን የሚያስተምሩን ሐሳቦች አሉ። እዛ ላይ እየገባን እየሰማን ብንከታተል በጣም በብዙ እናተርፋለን ብለን እናስባለን። ንቅሳት ይቻላል ቤተክርስቲያን? ምናልባችሁ ታውቃላችሁ ደግሞ ቤተክርስቲያን ንቅሳት ትፈቅዳለች? የተነቀሱትስ ምንድን ነው አመክንዮአቸው? ምንስ ማድረግ አለባቸው?
ይህንን መልእክት በደንብ ከማስደመጤ በፊት አንዲት ዝማሬ ልጋብዛችሁ። ዳሰነች ላይ ያለ አስደናቂ ዝማሬ ደስ ስለሚል። ዳሰነች ላይ ነው። በነጠላ ለብሰው ክርስቲያን ሆነው ተጠምቀው ማህበሩን ተቀላቅለው በደስታ ሲዘምሩ ስንመለከት እፎይ እግዚአብሔር ይመስገን ከማለት ሌላ ምን እንላለን? የእውነት እግዚአብሔር ይመስገን። ስለ ንቅሳት እስኪ ተከታትለን እንመለስ። ዲያቆን አቤል እንዲህ ይላል።
ንቅሳትን በተመለከተ በቤተክርስቲያናችን ያለው አቋም ምንድን ነው ብለን የምንጠይቅ ሰዎች ደግሞ አሁን ከዚህ በኋላ የምናነሳቸውን ነጥቦች እንድናስተውል ነው የምንመክረው። የመጀመሪያው ነገር እግዚአብሔር ማናቸውንም ነገሮች ስንሰራ እነዚህ የሰራናቸው ስራዎች ጽድቅም ይሁኑ ኃጢአትም ይሁኑ ለሁለቱም ለሰራናቸው ዋጋ ከመስጠቱ በፊት መጀመሪያ የሚመለከተው የኛን intention ነው፣ ወይም ያን ስራ ለመስራት የተነሳንበትን ከኋላ ያለው ምክንያታችንን፣ motivation ኣችንን ወይም ደግሞ move ያደረገን አንድ ሐሳብ እግዚአብሔር መጀመሪያ እሱን ነው የሚመረምረውና በመጽሐፍ ቅዱስ ላይ እግዚአብሔር እነዚህ ነገሮች እንደሚጠይቅ የሚያሳዩ ጥቅሶች አሉ። ለምሳሌ የመጀመሪያዎቹን ሐዋርያት ቅዱስ ዮሐንስና እንድርያስን አምላካችን ክርስቶስ ሲከተሉት ከኋላ ዞር ብሎ ምን ፈልጋችሁ ትከተሉኛላችሁ ብሎ ጠይቋቸው ነበርና ክርስቶስን መከተል ጥሩ ነው፣ ግን ዓላማውንም ይመረምራል እግዚአብሔር። እኔን ስለተከተሉ ችግር የለውም አይልም እና ምን ፈልጋችሁ ነው የምትከተሉት ይላል። ስለዚህ የትኛውም አይነት ጽድቅ ስራ ሲሰራ እግዚአብሔር ከዚያ ከሰራነው ጽድቅ ስራ ጀርባ ያለውን ዓላማችንን፣ ድብቅ የሆነው ምክንያታችንን ይመረምራል። ክፉም ስንሰራ ደግሞ ክፉ ከመስራታችን ጀርባ ያለውን ያን ክፉ ስራ እንድንሰራ ያነሳሳን ትክክለኛው ምክንያት ምንድን ነው የሚለውን እግዚአብሔር ይፈትሻልና አንድ ሰው ለመነቀስ ሲያስብ ለምንድን ነው የተነቀሰው የሚለውን እግዚአብሔር በደንብ አድርጎ ይመረምራል። ብዙዎቻችን ለመነቀስ ምክንያት አድርገን የምናቀርባቸው ነገሮች አሉ። የመጀመሪያው ለምሳሌ ብዙ ሰው ስለሚነቀስ ምን ችግር አለው እኔ ብነቀስ ብሎ ከብዙሃኑ ላለመለየት ወደዚህ ተግባር የሚገባ ሰው አለ። ማለት ብዙ ሰው ስለተነቀሰ እሱም ወደ መነቀስ የሚመጣ ሰው አለ። ይሄ አንደኛው ምክንያት ነው። ሁለተኛው ደግሞ ሌላ የተነቀሰ ሰው ተመልክቶ እዚያ ሰው ሰውነት ላይ ንቅሳቱ ካማረ በቃ እኔም ብነቀሰው ጥሩ ነው ያምርብኛል ማለት ውበቱን ብቻ አስቦ የሚነቀስ ሰው አለ። ሶስተኛው ደግሞ አንዳንድ ሰው መቼም እንዲህ ብሎ ሊያስብ ስለሚችል ማንሳት ተገቢ ነው እና አንዳንድ ሰው ደግሞ የሚነቀሰው ንቅሳት የመስቀል ወይም ደግሞ የቅዱሳንን ስዕል ይሆንና ለምንድን ነው የተነቀስከው ተብሎ ሲጠየቅ እንደው መስቀሉን በደንብ በሰው ፊት ለማሳየት፣ ቅዱሳንን በሰው ፊት ለመግለጥ ለማሳየት ነው የተነቀስኩት ብሎ የሚያስብ ሰው ይኖራል። ይህ ሰው ግን በደንብ ራሱን መጠየቅ ያለበት ነገር ምንድነው? እሱ እጅ ላይ ለምሳሌ የተነቀሰውን መስቀል ሌላ ሰው ሲመለከተው ወዲያው ነገረ መስቀሉን ነው የሚያስበው? ክርስቶስ የተቀበለውን መከራ ስቃዩን ነው የሚያስበው ወይስ ታቶን ነው የሚያደንቀው? ይሄ ታቶ በጣም ነው የሚያምረው ይላል ወይስ ይሄ መስቀል እኮ በጣም ብዙ ለኔ ዋጋ የተከፈለበት መስቀል ነው ብሎ የክርስቶስን መከራ ነው የሚያስበው? ይህንን መጠየቅ ይገባናልና እኛ አይመስለንም። ስለዚህ ሁለተኛውም ሶስተኛው ምክንያት ትክክል አይደለም ማለት ነው። ትክክል አይደለም እና ዓላማችን የተቀደሰ መሆን ይጠበቅበታል። ብዙ ጊዜ ለውበት ስለምናውለው ይሄ ትክክል አይደለም። ሰዎች ለማስተማር ነው፣ የቅዱሳንን ነገር ለማስተዋወቅ ነው ብሎ የሚያስብ ሰው እንኳን ካለ ይህ ሰው ሐሳቡ ትክክል እንዳልሆነና መጀመሪያ መቅደም ያለበት ሌላ ነገር እንዳለ የሚያሳይ አንድ በጣም አጭር ታሪክ ልንገራችሁ። ታሪኩ እውነተኛ ታሪክ ነው። አንድ የሶሪያ ቤተክርስቲያን ኤጲስቆጶስ የገጠማቸው ነገር ነው እና እኚህ አባት አንድ የክርስቲያን ቤተሰብን ለመጎብኘት ወደ ቤታቸው ሄዱና ገብተው ከልጆቹና ከእናትየው ጋር እየተጨዋወቱ ሳለ ሁለት ወንድማማቾች በቤት ውስጥ ያሉ ልጆች ማለት ነው ወደ እርሳቸው መጥተው ጥያቄ ጠየቋቸው። አባታችን ያሰብነው አንድ ነገር አለ። ሰውነታችን ላይ የመድኃኒታችን ኢየሱስ ክርስቶስን የእናቱ የድንግል ማርያምንና የሌሎቹ ቅዱሳንንም ስዕል እንዳለ ተነቅሰን ሰውነታችንን ትንሽ ቤተክርስቲያን ትንሽ ቤተ መቅደስ እንዲመስል ማድረግ እንፈልጋለን፣ ምን ይመክሩናል ብለው ጠየቋቸው። እና እኚህ አባትም በጣም ደስ የሚል ሐሳብ ነው ያነሳችሁት፣ እኔ ሐሳባችሁ ሙሉ ለሙሉ ደጋፊ ነኝ ብለው መልስ ሰጧቸው። እናትየው እንዲህ ብለው ሲናገሩ ኤጲስቆጶሱ በጣም ተከፋች፣ አዘነች። ምክንያቱም የሚከለክሏቸው መስሎ ተሰምቷት ስለነበረ እንዴት ይፈቅዱላቸዋል ብላ አዝና ነበር። በኋላ ግን እኛ ጳጳስ አንድ ጥያቄ ጠየቋቸው። ጥያቄው ምን ነበር? መነቀስ ትችላላችሁ፣ እኔ ደጋፊያችሁ ነኝ። ነገር ግን ለመነቀስ ስታስቡ ከአንድ ህዋስ ነው መጀመር ያለባችሁ ወይም ከአንድ ቦታ መጀመር አለባችሁ ብለው ጥያቄ ያቀረቡላቸው። ካለዚያ ግን አትችሉም፣ መነቀስ አትችሉም ከዛ ቦታ ካልጀመራችሁ አሏቸው። ከዚያም ለዛም ሁለት ወንድማማቾች ጥያቄ ጠየቋቸው። ከየትኛው ቦታ ነው መጀመር ያለብን ብለው ጥያቄ ሲጠይቋቸው የምትጀምሩት ከልባችሁ ነው። ስለዚህ ልባችሁ ላይ ክርስቶስን፣ መስቀሉን ቅዱሳንን መነቀስ ከቻላችሁ ከዚያ በኋላ የቀረ ሰውነታችሁ ሁሉ እንድትነቀሱ ፈቅድላችኋለሁ ብለው መልስ ሰጧቸውና እውነት ነው። ይሄ በጣም ትልቅ መልእክት የሚያስተላልፍ ኃይለ ቃል ወይም ታሪክ ነው። ምክንያቱም አንድ ሰው ከውስጥ ሞልቶ ሲተርፍ ነው ለውጪ በውጭ መገለጥ ያለበትና ውጭ ላይ መስቀሉን ለመነቀስ ቅዱሳንን ለመነቀስ መጀመሪያ ልባችን ላይ መስቀሉ ፍቅር አለ ወይ? ልባችን ላይ መስቀሉ ፍቅር ተነቅሷል፣ ክርስቶስ ተነቅሷል፣ ቅዱሳኑ ፍቅራቸው በልባችን ውስጥ ተነቅሷል። ያ ከተነቀሰ ወደ ውጭ ቢወጣም አያስነቅፍም። ብዙ ጊዜ ግን እኛ በልባችን ያን ነገር የለም፣ ግን በውጭ ላይ ለማስጌጥ እንሞክራልና ይሄ ትክክል አይደለም። አምላካችን ክርስቶስ በአንድ ወቅት ፈሪሳውያንን በጣም ወቅሷቸው ነበር። ፈሪሳውያን ለውጫዊ ነገር በጣም የሚጠነቀቁ ነገር ግን ደግሞ ስለ ውስጡ ግድ የማይላቸው ሰዎች ነበሩና ጽዋውን ከውጭ የሚወለውሉ የሚያጸዱ፣ ውስጥ ግን ቢቆሽሽም ባይቆሽሽም ግድ የሌላቸው እንዲህ ብሎ ነበር የወቀሳቸው አምላካችንና እኛ መጀመሪያ ውጭ ያለውን ነገር ከማሳመራችን በፊት በውጪ እንደው በንቅሳትም በምልክትም ስለ ቅዱሳኑ ስለ እግዚአብሔር እንሰብካለን ከማለታችን በፊት መጀመሪያ ልባችን በእግዚአብሔር ፍቅር ሊነቀስ ያስፈልጋል። በቅዱሳኑ ፍቅር ልባችን መነቀስ አለበትና ይህንን መርሳት የለብን። ሌላው ስለ ንቅሳት ስናነሳ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሰውነታችን የእግዚአብሔር መቅደስ እንደሆነ ይናገራል። ስለዚህ ሰውነታችን የመንፈስ ቅዱስ ማደሪያ ነው፣ የእግዚአብሔር መቅደስ ነው። በዋጋ ስለተገዛን የኛ አይደለም፣ አካላችን የእግዚአብሔር ነው። ስለዚህ በዚህ ሰውነታችን እግዚአብሔር እንድናከብር ቅዱስ ጳውሎስ ሲናገር እናገኘዋለን። ስለዚህ ሰውነታችን መቅደስ ነው። ምን ማለት ነው? ለምሳሌ አንድ ሰው ወደ ቤተክርስቲያን ወይም ወደ ቤተ መቅደስ ሄዶ በጣም የሚወደው ጥቅስ ቢኖር ጥቅሱን ስለሚወደውና የእግዚአብሔር ቃል ስለሆነ ብቻ የቤተ መቅደሱ ግንብ ላይ ሄዶ በስፕሬ ሊጽፍ አይችልም። እና ቢጽፍ ትክክል አይደለም፣ ስርዓት አይደለም። ሰዎችም ይቆጡታል፣ ያስቆሙታል። ምክንያቱም በዚህ መንገድ መፈጸም ስለሌለበት እና ሰውነታችን የእግዚአብሔር መቅደስ ነው። አንድ ነገር የእግዚአብሔር ቃል ስለሆነና እኛ ስለወደድነው ብቻ በአካላችን ላይ መነቀስ አንችልም። ይሄ ፈጽሞ የተከለከለ ነገር ነው። በተለይ ለእግዚአብሔር ቃል እንደዚህ የማይቻል ከሆነ፣ የቅዱሳን እንኳን ስዕል ለማሳል ሰውነት ላይ እንደዚህ የማይቻል ከሆነ የሰው ስምና ፎቶ መነቀስ ደግሞ ምን ያክል ከባድ እንደሆነ አስቡት። ማለት በቤተ መቅደስ ውስጥ ሄዳችሁ እናንተ የምትወዱትን ሰው አስላችሁ መስቀል ወይም ደግሞ ስሙን በግንቡ ላይ እንደማስቀረጽ ነው። ይሄ በጣም ትክክል ያልሆነ ተገቢ ያልሆነ ተግባር ነው። ስለዚህ ሰውነታችን መቅደስ እንደሆነ ማሰብ ይጠበቅብናል። ከዚያ ውጪ በሰውነታችን ላይ ደግሞ እንዲቀመጥ የምናደርገው ቅዱስ ስዕል ክብሩንም ማሰብ ይጠበቅብናል። ምክንያቱም በዚህ ሰውነታችን ወደማይገቡ ስፍራዎች እንሄዳለን አይደል? መጠጥ ቤት እንሄዳለን፣ በጣም ብዙ ኃጢአት ወደሚሰራበት ስፍራ እንሄዳለን እና አይከብድም ወይ ይህንን ስዕል ይህንን መስቀል ተሸክሞ ወደ ክፉ ተግባር ኃጢአት ወደሚዘወተርበት ቦታ ላይ መግባት እጅግ በጣም ከባድ ነው። ለስዕሉ ሰውነታችን ላይ ላተምነው ለነቀስነው ቅዱስ ስዕል የማይስማማ። ስለዚህ እነዚህ ነገሮች ወደ ንቅሳት እንዳናዘንብል ወይም ንቅሳት እንዳንመለከት የሚከለክሉ ምክንያቶች ናቸው።
ያልተገቡ ነገሮችን ኃጢአት ኃጢአት ነው፣ ትክክለኛ አይደለም፣ አልተፈቀደም የሚለውን ከመቀበል፣ ህግ ህግ ነው የሚለውን ከመቀበል ምክንያት የምንደረድር በርካቶች ነንና እንግዲህ ንቅሳት ቤተክርስቲያን ይፈቀዳል ወይስ አይፈቀድም ለሚለው ሰፋ ያለ ትንታኔ ተሰጥቷል፣ ምላሽም ተሰጥቷል ብለን እናስባለን። ግን የተነቀሱትስ ምንድን ነው የሚሆኑት ደግሞ ለሚለው ከንስሐ አባቶቻቸው ጋር ቀርበው መነጋገር ይችላሉ የሚል መልእክት ለማስተላለፍ እንወዳለን። የመጨረሻችንን እናድርገው። ስለ እንግዲህ እያነሳን ያለነው ስለ ንቅሳት ነው። አያይዘን ደግሞ ስለ ቅዱሳን ስዕላት በርከት ያሉ ጥያቄዎች በተደጋጋሚነት ይቀርቡ ነበርና ስለ ቅዱሳን ስዕላት የተመለሰ አስደናቂ ምላሽ ነበር። እሱን እንከታተላለን። የዛሬ መረጃችን ደግሞ በዚህ ያበቃል ማለት ነው። ጥሩ እንደተማራችሁበት በርከት ያሉ ሀሳቦችንም እንደምታገኙበት ተስፋ እናደርጋለን። ሃይማኖታዊ አስተምህሮቶችን የተለያዩ ቪዲዮችን ነው እያቀረብን ያለ ነው። በድጋሚ እንግዲህ ለማስታወቂያ ያህል ያሮስ ሚዲያ የሚል የፌስቡክ account አለ፣ የቲክቶክም account አለ። በዛ ገብታችሁ ባካችሁ follow፣ like እያደረጋችሁ ተከታተሉን። ከዛ ባሻገር በዋትሳፕ በቴሌግራምም እኛን ማግኘትም መረጃ ማቅረብም ይህ ብተላለፍ የምትሉትንም ማቅረብ ትችላላችሁ ማለት ነው። ስለዚህ የመጨረሻችን እናድርግ። ቅዱሳን ስዕላት
ከመቤታችን አጠገብ አቁመው ሙሉ ፀጉር ፀጉር ያለው ጣቱ ላይ ቀለበት ያደረገ ዮሴፍ የሚያሳዩ ስዕላት ሁሉ የእመቤታችን የመላእክትን ቲሸርት ላይ ኮፍያ ላይ ያደርጋል። ነገ ቆሽሾ ምን ይሆናል? መሬት ይወድቃል፣ ይረገጣል፣ ይታጠባል፣ ይለቃል። የስዕሉ ክብር እንደዚህ ሊሆን አይገባውም ማለት ነው። ቲሸርቶቻችን ላይ የምናረጋቸው፣ ኮፍያችን ላይ የምናረጋቸው፣ መኪናዎቻችን ላይ በ sticker የሚለጠፉ አሉ የቅዱሳን ስዕላት አያችሁ። ይገነጠላል፣ ይላጣል፣ ይወድቃል። ይህ ሁሉ ሊሆን አይገባውም። ስለዚህ ስዕላት በክብር ሊቀመጡ ያስፈልጋቸዋል ማለት ነው። አሁን አሁንም ወደ ክህነቱ አገልግሎት ላይ እየመጡ ያሉ ነገሮች አሉ። መንጦላት ላይ፣ ካባ ላይ ምናምን ላይ የሚለጠፉ ሲታጠብ ሲፈገፈግ ወይ laundry ሲገባ አብሮ ምን ይሆናል? ይታጠባል፣ ይፈገፈጋል፣ ይገነጠላል። ስለዚህ ለስዕላት የምንሰጠው ክብር እየወረደ መስመርን እየሳተ እየመጣ በመሆኑ ጥንቃቄ ልናደርግ ያስፈልጋቸዋል ማለት ነው። በተለይ ድንበር ተሻግሮ ባህር አቋርጦ የሚመጡ የአውሮፓ ስዕላት ደግሞ አሉ። እነዛ print ሆነው ወይም በህትመት ደረጃ የሚመጡ። ስለዚህ እነዚህ ሁሉ መስመራቸውን የለቀቁ ጸጉር ላይ፣ አለባበስ ላይ፣ መልክ ላይ የእመቤታችንና ዮሴፍ፣ ለምሳሌ ዮሴፍ አረጋዊ ሚስቱ የሞተችበት ልጆች የሚያሳድግ በምርኩዝ የሚሄድ ሰው ነው እንጂ ከእመቤታችን አጠገብ አቁመው ሙሉ ፀጉር ያለው ጣቱ ላይ ቀለበት ያደረገ ዮሴፍ የሚያሳዩ ስዕላት ሁሉ አሉ። በሐዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ መጀመሪያ የሳለው ሐዋርያ ዮሐንስ ነው። ከሳለው በኋላ እንደውም ሲስመው ከስዕሉ ጋር አፉ እንደተጣበቀ ይነግረናል መጽሐፍ። በተጨማሪም የስዕልን አመጣጥ ስንመለከት መድኃኒታችን ኢየሱስ ክርስቶስ ጋር መልእክት የላከ አንድ አብጋር የሚባል ሰው ነበር ኢየሱስ ክርስቶስ እንዲፈውስለት። ከዚያ በኋላ ያ ሰው መድኃኒታችን ኢየሱስ ክርስቶስን ውለታ ወይም ዋጋ ለመክፈል ባሰበ ጊዜ ሊያገኘው ስላልቻለ የሚስሉ ሰዎችን ፈልጎ ምን አይነት ነበረ መልኩ፣ ገጹ፣ ቁመቱ የሚል ነገር ጠይቆ እንዳሳለ የስዕል ታሪክ ይነግረናል። በዚህ ብቻ አያበቃም። ጲላጦስ በዘመኑ የነበረው መሪ ከሮም በዘመንህ የነበረው በሰዎች ዘንድ አሳሳቢና ወቅታዊ ጉዳይ ስለነበረው ስለ ኢየሱስ ክርስቶስ ጻፍልኝ ብሎ ጠይቆት ነበረ። እርሱም ስለ ኢየሱስ ክርስቶስ መልክ በደንብ አድርጎ ጽፎለታል። ጸጉሩ ውብ የሆነ መልኩ እጅግ በጣም የሚማርክ ከሩቅ ሲያዩት ሰዎች ሁሉ ስለሱ የሚያወሩ እንናገረዋለን ብለው የሚነሳሱ ፊቱ ሲደርሱ ግን መቆም የሚያቅታቸው ርኅራኄውና ቸርነቱ የሚያስደንቅ መልኩ ልክ እንደ እናቱ እጅግ በጣም ውብ ነው ብሎ እንደጻፈለት የስዕል ታሪክ ይነግረናል። እነዚህ ነገሮች የስዕልን አመጣጥ ታሪክ ያስረዳሉ። የእመቤታችንንም ስዕል መጀመሪያ ሉቃስ ወንጌላዊው እንደሳለ መጽሐፍ ይነግረናል። ይሄ ሁሉ ከተከናወነ በኋላ ክርስትናው መስፋፋት ሲጀምር መከራ ደርሶበት ስለነበረ የመጀመሪያዎቹ ክርስቲያኖች ትምህርተ ሃይማኖትን የሚያስፋፉት እንደኛ እንደዛሬ በመጽሐፍ በማህበራዊ ድረገጽ አልነበረም። ተይዘው የታሰሩትን መታሰር፣ የተንገላቱትን መንገላታት፣ የደረሰባቸውን ሞት እሳት ውስጥ ሲጨመሩ በአንበሳ ሲበሉ እንዴት እንደሆነ በስዕል እየሳሉ ያስተምሯቸው ነበረ። ታሪክን ያስተምሯቸው ነበረ። ማድመጥ ለማይችሉ ሰዎች በማየት ይማሩ ነበረ። በተለይም ሕፃናት ከንግግር ይልቅ ስዕል ቶሎ ይገባቸዋል። በዚህ አይነት መልኩ ዋሻ ውስጥ ግበበ ምድር ካታኮምብ የምንለው ውስጥ በተለያዩ መሳያ ነገሮች እንደ ዛሬ ቀለምና ዘመናዊው chart መሳያ ስዕል ባይኖርም በአመድ በከሰል በመሳሰሉ ነገሮች እየሳሉ ያስተምሯቸው እንደነበረ የቤተ ክርስቲያን ታሪክ ይነግረናል። ሶስተኛ መቶ ክፍለ ዘመን ላይ ክርስትና ነጻነት ሲያገኝ በንጉስ ቆስጠንጢኖስ ሲታወጅ እሌኒ ቤተ ክርስቲያን ስታሰራ ስዕላት ክብር አግኝተው በቤተ ክርስቲያን ውስጥ መሳል ጀመሩ። ከዛ ሰባተኛ መቶ ክፍለ ዘመን ላይ ጭቅጭቅ አስነሳ። አንዳንዶቹ ስዕልን ራሱ ፈጣሪ ነው ሲሉ፣ ሌሎቹ ደግሞ አይ ስዕል አያስፈልገንም ጣዖት አምልኮ ነው ብለው ክርክር ሲያነሱ ጉባኤ ተደረገ። ከዛ አባቶቻችን ምን ብለው ወሰኑ? ስዕል 100% ፈጣሪ አይደለም፣ የምንንቀውም አይደለም፣ ለአምልኮ እንጠቀምበታለን። በስዕልም ፊት ቆመን የምናደርገው ጸሎት፣ መሰጠት፣ ስግደት ለባለ ስዕሉ የምንሰጠውን ዋጋ ያሳያል። ስለዚህ በስዕላት ፊት ቆመን የምናደርገው እንደ ስዕሉን ቀለሙን እንደ አምልኮም ሳይታይ እንደሚንቁትም ሰዎች መጣልም ሳይገባ ለባለ ስዕሉ እንደምንሰጠው ክብር ሊወሰድ ይገባል ብለው አባቶቻችን ወሰኑ። በዛ መሰረት እንግዲህ ቤተክርስቲያን እየተሰራ ሳለ ወይም ተሰርቶ ሲጠናቀቅ ስዕላት ይሳላሉ፣ በቀለም ይሳላሉ። እነዛ ስዕላት ራሳቸውን የቻለ ሰዓሊ ያስፈልጋቸዋል። አንደኛ በጸጋ፣ ሁለተኛ በልምድ። በጸጋ የሚስሉ ሰዎች ጥንቃቄ የሚያደርጉ ናቸው። ሲጀመር እግዚአብሔር ጸጋውን የሰጣቸው ስለሆኑ ጥንቃቄ ያስፈልገዋል። ሲሳል በተለይ በቤተ ክርስቲያን በብዙ አይነት መልኩ ህንፃ ግንባታ ውስጥ የምትሳተፉ ሰዎች ከዚህ በኋላ የኮንትራት ስራ ሲፈራረሙ ከመሐንዲሶች ጋር ስዕላት ላይም ስምምነት ይኖር ያስፈልጋል። ስዕላት ሲሳሉ ሰዓሊዎቹ በጸጋ እግዚአብሔርና በልምድ የዳበሩ ሊሆኑ ያስፈልጋቸዋል። ሁለተኛ ሲሳል የሚጠበቁባቸው ምግባራት አሉ፣ መመሪያዎች አሉ፣ የስዕል መመሪያዎች። ባለትዳሮች ቢሆኑ እንኳን በሚስሉበት ወራት ከጾታ ግንኙነት ሊርቁ እንደሚገባቸው ይናገራል። ጸሎት ያስፈልገዋል። በክብረ በዓላት ቀን የማይሳሉባቸው ቀናት ተቀምጠዋል። እነዚህ ነገሮች ሁሉ ስዕላቱ ላይ ሊካተቱ ያስፈልጋቸዋል። ይሄ ብቻ አይደለም፣ ደረጃም አላቸው። መጀመሪያ የሥላሴ፣ ቀጥሎ የክርስቶስ፣ ከዛ የእመቤታችን፣ እዛ በቀኝና በግራ የመላእክት እያለን የሚወርደው በእግዚአብሔር ቤትም ሲቀመጥ አሁን እዚህ ገብተን ብንመለከት ከጌታችን ስዕል በላይ እመቤታችን አይደረግም። ከእመቤታችን ስዕል በላይ መላእክት አይቀመጥም። ደረጃም አለው ማለት ነው። ከራሳቸው ጀምሮ የብርሃን ክበብ የሚባል አርክ አለ፣ ይደረግላቸዋል። አይናቸው ሙሉ ነው። በጎን የሚደረግ አይን አይኖራቸውም። የዓለምን ነገር ሙሉ በሙሉ የሚመለከቱ የሰማይን የምድሩን የሚያውቁ በመሆናቸው የልብሳቸው ቀለም ሁሉ አለው። ቀይ፣ ቡኒ፣ ጥቁር፣ ነጭ፣ ሰማያዊ፣ ቢጫ፣ አረንጓዴ የሚባሉት ሁሉ ትርጉም አላቸው። ሰማያዊነትን፣ ምድራዊ ኃላፊነትን፣ ሕይወትን ለእግዚአብሔር መሰጠትን፣ ከመሬት መገኘትን፣ ከሞት በኋላ ትንሣኤን የሚያሳዩ ቀለማት ሁሉ አላቸው። በዛ አይነት መልኩ ሊደረጉ ያስፈልጋቸዋል ማለት ነው ስዕላት። ስለዚህ እነዚህን ተጠንቅቆ እነዚህ ተጠብቆ ነው እንግዲህ የቤተ ክርስቲያናችን ስዕላት ስናነሳ የምንናገረው፣ በቤታችንም እንዲህ አይነት ክብር ልንሰጥ የሚገባን ማለት ነው። ስለ ስዕል የሚናገር አንድ የመጽሐፍ ቅዱስ ጥቅስ አነብላችኋለሁ። መጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ዜና መዋዕል ምዕራፍ 3 ከቁጥር 1 ጀምሮ። ሶሎሞንም በእግዚአብሔር በአባቱ ለዳዊት በተገለጠበት በሞሪያም ተራራ ዳዊት ባዘጋጀበት ስፍራ በኢየቡሳዊ በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ። በነገሰም በአራተኛው ዓመት በሁለተኛው ወር መስራት ጀመረ። ሶሎሞንም የእግዚአብሔርን ቤት ይሰራ ዘንድ የጣለው መሰረት ይህ ነው። ርዝመቱም በዱሮ ስፍር 60 ክንድ ወርዱም 20 ክንድ ነበረ። በቤቱም ፊት የነበረው ወለል ርዝመቱ እንደ ቤቱ ወርድ 20 ክንድ ቁመቱም 120 ክንድ ነበረ። በውስጡም በጥሩ ወርቅ ለበጠው። በታላቁም ቤት በዝግባ እንጨት ከደነው፣ በጥሩም ወርቅ ለበጠው። የዘንባባና የሰንሰለት አምሳልም ቀረጸበት። ቤቱንም በከበረና በተመረጠ ዕንቁ በወርቅም አስጌጠው። ወርቁንም የፋሩኤልም ወርቅ ነበረ። ቤቱንም ሰረገሎቹንም መድረኮቹንም ግንቦቹንም ደጆቹንም በወርቅ ለበጠ። በግንቦቹም ላይ ኪሩቤልን ቀረጸ ይላል። በግንቦቹ ላይ ማንን ቀረጸ? ኪሩቤልን ቀረጸ። እነዚህ ነገደ መላእክት ናቸው። ስለዚህ ዳዊት ቤተ መቅደስ ሊሰራ ተነስቶ እግዚአብሔር ስላልፈቀደለት አንተ አትሰራም ልጅ ሶሎሞን ይሰራልኛል ስላለው የሚያስፈልገውን ነገሩ ለሶሎሞን አስረከበ። ሶሎሞንም እንዳነበብኩላችሁ እስከታችም ሌላ ቁጥር አለው ተጨማሪ መጽሐፉን ሁሉ ስታነቡት በመድረኩም ላይ ቀጥሎም በመንጦላት ወይም በመጋረጃው ላይ ቀጥሎም በቅድስተ ቅዱሳን ላይ እያለ ኪሩቤልን የት የት ቦታ እንደሳለ እዚህ መጽሐፍ ላይ ይናገራል። ስለዚህ ሶሎሞን ከሰራበት ከቤተ መቅደስ አሰራር ጀምሮ በቤተ ክርስቲያን ውስጥ በሐዲስ ኪዳን የምንመጣበታለን። በኋላ ግን ከብሉዩ እንነሳ ብለን ነው። በዚያ መሰረት መላእክት በቤተ መቅደስ ይሳሉ እንደነበረ ይሄ መጽሐፍ ቅዱስ
ቃለ ሕይወትን ያሰማልን። በጣም ብዙ ትምህርቶችን ጥልቅ እውቀቶችን እንዳገኛችሁ ተስፋ እናደርጋለን። እንዴት ነው? ብዙ ተማራችሁ? ብዙ ሳገኛችሁ አተረፋችሁበት? ሐሳብ አስተያየቶቻችሁን ስታስቀምጡልን እስከ መጨረሻ እንደተከታተላችሁን እናውቃለን። በርከት ያሉ ጥያቄዎች የሚነሱባቸው ጉዳዮችን እንዲህ እያነሳን የመምህራኖቻችንን ምላሽ በማምጣት ኦርቶዶክስ ቀጥተኛ ሃይማኖት እውነተኛ ብትጠይቅ የማይመለስላት እንጂ ብትጠየቅ ሁሉንም እንደምትመለስ በአደባባይ እናሳያለን። አጋርነታችሁ ዛሬ የማይለየን። አንድ ማስታወቂያ በድጋሚ እነግራለን። የፌስቡክ account ከፍተናል። Link ኡን በ description አስቀምጠናል። ያሮስ ሚዲያ ብላችሁ በቲክቶክም ብትገቡን እኛኑ ታገኙን አላችሁ። ሀሳብ አስተያየቶቻችሁን መስጠት ደግሞ ከሻታችሁ ከፈለጋችሁ በፌስቡክ ካሻችሁ በቴሌግራም ደግሞ ወደናል በዚህ ማውራት እንፈልጋለን ካላችሁ ዋትሳፕም የእናንተ ነው።
ሀሳብ አስተያየቶቻችሁ እንዳይለይን። ከሀገር ውጭ ያላችሁ ታዲያ ጥቂት እኛን ለማገዝ ከወደዳችሁ በ Super Thanks ደግፉን፣ VPN እያበራችሁ ተመልከቱን እንላለን። የዛሬው መረጃ ያስተምሯችኋል ያልናቸው ቪዲዮዎችን እንዲህ ባለ መልኩ አቅርበናል። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ተወዳጁ ያሮስ ሚዲያ ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።